የአሜሪካው ክሪስ ብራውን ሆነብን እኮ። ክሪስ ብራውን ምን ያደርግ መሰላችሁ? አሜሪካ
አንተ ላጫም ቡዳ መሰረተ ደሃ የደሃ ልጅ ዮኒ ማኛ መድኃኔ ዓለምን I promise you, I promise you.
$11 ብቻ ናት ይላል። 99 ሳንቲም፣ I mean $99 ከገባች ከ100 ከወረዳችሁ warning ይልክብሃል። የዚህ ሀገር ባንክ አደጋ ላይ ነው ያለው ፋይናንስ ብሎ በሚናገርበት ሀገር ላይ
አዶናይ motivational speaker ብለህ ወደዚህ ሀገር መምጣት አልነበረብህም ብላችሁ ብዙዎቻችሁ እየተናደዳችሁ ነው ያላችሁት። Guys፣ ምን ይላል ተመልከቱልኝ። አዶናይ ብርሃነ 328, which is March 28, 7 p.m. Warner Theater። ስማችን አጽፈናል። እዚህ ስማቸው ያጻፉ ታላላቅ ታሪካዊ ሰዎች አሉ። እነ ክሪስ ሮክ፣ እነ ጄይዚ፣ እነ አሸር፣ እነ ማት ራይፍ። Guys፣ ምን ይላል ተመልከቱልኝ።
እንዴ!
328 28 7 p.m. Warner Theater ስማችን አጽፈናል። ጻፉ ታላላቅ ታሪካዊ ሰዎች አሉ። እነ ክሪስ ሮክ፣ እነ ጄይዚ፣ እነ አሸር፣
ኧረ አዶኒ።
እነ ማን ነው የሚባለው የማይክል ጃክሰን ተቀናቃኝ? ማን ነው የሚባለው የማይክል ጃክሰን ተቀናቃኝ የነበረው? በእናትህ ፕሪንስ፣ እነ ፕሪንስ እዚህ ጋር እዚህ stage perform አድርጓል። ወንድማችሁ አዶናይ ደግሞ እዚህ stage perform I'm happy ዛሬ invite ላድርግ።
ይሄ ነዋ ጦርነቱን የከፈተብህ።
Event on March 28. That's my name right there.
የጦርነት መዓት guys፣ የጦርነት መዓት አብረን ነው የምናየው። እግዚአብሔር
How you doing? This is my event on March
ይሄ ነዋ ህዝቡን እንዲህ እያደረገ ያለው። በአንድ እግር እኮ ነው የቆሙት። እግዚአብሔር
Oh my God. Hi, how you doing? I have an event here on March 28th.
ኧረ ይመችህ አዶኒ እግዚአብሔር። ኧረ ቆይ ዳይ ወደ ጦርነት አባት እንዴ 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 ከዮኒ ማኛን ጀምር።
የአሜሪካው ክሪስ ብራውን ሆነብን እኮ። ክሪስ ብራውን ምን ያደርግ መሰላችሁ? አሜሪካ ነገር ላይ የሴቶችን እያሳቀፈ $100 ይቀበል፣ $1,000 ይቀበል ነበር።
እሺ።
$1,000 ሴቶችን ያቅፋል፣ ከሴቶች ጋር ፎቶ ይነሳል። $1,000 ታመጫለሽ ይላል። አሜሪካ መጥተህ ሰላም ልበላችሁ ከሆነ አሁን ለምሳሌ የሆኑ ኮንሰርቶች የሆኑ ነገሮች ተዘጋጅቶ አዶናይም አብሮ የክብር እንግዳ ሆነ መጣ ቢባል it was so beautiful. It would be nice. It would be absolutely nice. ገባ አብረ ይሄ አዶናይ እንዴት ነህ ሰላም ነህ ምናምን ተባብለህ በደንብ አብረህ ትነጋገራለህ።
እሺ።
አሉ አጨብጫቢዎች ድምፅ የሌሎቹን ለመቅበር ቢሞክሩ oh, you can do that with me፣ እኔ ጋር ሊሆን አይችልም። It's not a good thing። ገባ ምን የሚላት አለች አሁን አንተ አማረብኝ ስትል እሰይ ቅጥል በል እንዲለበስ ካማረብኝ ቅጥል በል ሴቶች የሚሰሩት ሞጆ አለ። አሁን እዚህ ጋር እሰይ የሚሏት ነገር የጀመሯት አለ። ሰው ሊያልፍልህ ሲል በላ አማረብህ ቅጥል ቅጥል እሰይ በላቸው ብሎ motivate ያደርጋቸዋል ህፃናቶቹን ማለት ነው።
ኧረ ዮኒ ማኛ። አንተ እኮ አርጅተሃል ወይስ?
I'm not a kid.
ያ እውነት ነው።
ገባ እንደዛ አይነት mood አላቸው። እሰይ ቅጥል
ኧረ ዲያስፖራ ይሄን ያህል መንጫጫት ግን ምን አመጣ?
mood አለች። ህጻናቶች motivation ያቺን ይዘው ነው የመጡት እና ያስቀኛል በጣም። እኔ ልል የፈለግኩ ምንድን ነው meet and greet ብታረግ መጥቻለሁ አሜሪካ ከኢትዮጵያ የነበረኝ experience ይሄ ነው ምናምን ብለህ ያንን ነገር trend ለማድረግ ከሆነ I'm down፣ ደስ ብሎኝ የሚሰሙ ሰዎችን እንዲያውም support አደርጋለሁ።
ካልሆነ ምን ልታመጣ ነው? ካልሆነ ምን ልታረግ ነው? ቆይ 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 ቆይ፣ ለዮኒ ማኛ የተመለሰው መልስ አለ። እግዚአብሔርን
ለአንተ አዶናይ አይመልስልህም፣ እኔ እመልስልሃለሁ። እሺ? ለሽማግሌዎች ለሽማግሌዎች አዶናይ ስራን ስራ፣ አንተ ዝም ብለህ ስራን ስራ።
ስሙትማ።
ይህ ሰውዬ የሚፈልገው ምን እንደሆነ ታውቃለህ? Free food ነው። ያው free food የለመደ 21 ዓመት አሜሪካ ተቀምጦ ማለት ነው። ቴቻ የሚባል ወንድማችን ነው መኪና ገዝቶ የሰጠው። ስለ አንተ መኪና ማንዳት ምናምን ይሄን ትላለህ እንዴ? እንዴ አንተ እኮ ጫማም መኪናም እኮ የገዛልህ ፍራኦል ነው። ከዛ ደግሞ በየቦታው እኮ እዚህ ቁጭ ብለህ አሜሪካ ተቀምጠህ በቲክቶክ እነተሙ እነመማር እነ ምናምን እነ ምናምን gift እየሰጡ እንድትሰድብላቸው ድምፅ እንድትሆንላቸው። ከዛ ደግሞ አንዴ ኦርቶዶክስ፣ አንዴ ጴንጤ፣ አንዴ ሙስሊም፣ አንዴ ዋቄ ፈታ፣ አንዴ ፍቅር ስዝም ምንም አትሆነው ነገር አለ። እንደው አታፍርም?
ኧረ መልስ ተኩስ guys በቃ ጨፈጨፍ።
አታፍርም ግን እንደው ስታወራ አታፍርም ግን? ምን አይነት ቀናታም ቅንቀና
እኮ last week በቃ ሌላ ይላል አዶናይ ይችላል እያለ
እኮ ነበረ። አሁን በቃ በለጠ ያው ስታየው ስትመለከተው የአዶናይ ነገር
ሲጀመር አንዱ ልጁ አንዴ ከተናገረ ወደኋላ አይልም።
ጀመርሽ፣ ከዛ በቃ በሸክሽ። ምን አይነት ነገር ነው በእናትህ? መቼ ነው ግን የምትለወጠው? 21 ዓመት ተቀምጠ አልቀሰ ምን ብለህ ታቀባለህ? እሱ እኮ ከአሜሪካ ከካናዳ ወደ ኢትዮጵያ ሲሄድ ኢትዮጵያ ሂዶ ማለት ነው ያደረገውን አይተሃል አይደል? አንተ ግን ኢትዮጵያ ስትገባ እኮ ተደብቀህ ፈርተህ እኮ ኧረ ነጭ አበብሽ አመነጋሽ አብይ አህመድ ሽመልስ አብዲሳ ትችላለህ ብለህ አልቅሰህ ቀዝነህ ምን ብለህ እኮ 15 ቀን ተደብቀህ ነው የመጣው። አዶናይ አንድ አመት ከ4 ወር ተቀምጦ ኢትዮጵያን ገለባብጧት በኢትዮጵያ አንደኛ ሆኖ በቃ ሁሉን ነገር አሳክቶ ከዛ ተመልሶ መጥቶ ወደ አሜሪካ ይዞት መጣ። አንተ ወደምትኖርበት ሀገር ይኸውልህ፣ አንተ እዚህ ቁጭ ብለህ ለፍለፍ እያሞክ ማለት ነው።
ኧረ ይሁዳም ተመቸኝ።
ቁጭ ብለህ እዚህ ጋር በቃ ቦርቀቅ ብለህ ከሴቶች ጋር ተጣላ። በቃ ዝም ብለህ እንደዚህ ከልጆች ጋር ተጣላ። በ67 ዓመት በመቁረቢያ ሰዓት ገና እምቡቅቅዬ ወጣት ልጅ ጋር ትጣላለህ እንዴ? ምን አይነት ማፈሪያ ነህ? ነገር ግን ይኸውልህ ይሄ ሁሉ የምታደርገው እኮ አዶናይ እንዲመልስልህ በቃ በአዶናይ ስም መጠራ ስለምትፈልግ ነው። አይጠራም፣ ስምህን አይጠራም። አዶናይ ስራ ላይ ነው። አንተ ስማ፣ አንተ እኮ የሞት ሰው እኮ ነህ። መጀመሪያ እኮ motivate የሚደረግ እኮ በህይወት ያለ ሰው እኮ ነው። አንተ እኮ ሽንት ቀዝቅዟል፣ ደም ረግቷል።
ኧረ የስድብ
የሞት ዛምቢ እኮ ነህ አንተ። You zombie እኮ ከሞት እኮ ቆይተሃል። በቃ ለቀቅ አድርገው፣ በቃ ሌላ ቦታ ሌላ ነገር ሞክሪ። አልቃሻ እኔ በቃሻለሁ ላንቺ መድ እየመጣሁ እንደዚህ ምናምን በቃ ሲደብረኝ ምናምን አለ መንገድ ላይ ምናምን ከስራ ምናምን ስመለስ እንደዚህ እንዳጋጣሚ ሳይሽ ምናምን ኩርኩም አድርጌሽ እገባለሁ። በቃ እንደዚህ ማትረባ ደንቆሮ ወላቃ ፈጣጣ ድሮስ ጠሙና በሴጋው ጓደኛ ማቾች አይደሉ? አንድ አይነት እኮ ናቸው። ምንድን ነው የሚባለው? አንድ አይነት ውሻ አብሮ
ለቤቱ እንግዳ ከሆናችሁ ቤቱን subscribe ማድረግ እንዳረሳ። Like ኣችሁ ትንሽ ሰሞኑ ቀዝቀዝ ብሏል። እነዚህ አይነት funny እና አስገራሚ ቪዲዮ እያለ እንዴት like የማታደርጉት? Like ኣችሁ ስለሚጠቅመኝ ይደረግ።
አንተ ላጫም ቡዳ መሰረተ ድሃ የድሃ ልጅ።
ኧረ ስድብ!
መድኃኔ ዓለም።
እንዲህ
I promise you, I promise you, I promise you.
ለማን ነው?
ቆሻሻ አንተ ኮምፕሌክሳ የሴት ሞዴስ በስላሴስ እንደው ጾም ነው ክፉ ነገር አላወራም ብዬ ነበር። አንተ ግማታም የገማ እዛ ሶፋ ላይ የሆነ ይሄ የድሮ fake leather ታውቃላችሁ አይደለ? እሱ ነበረው እና እድሜ ልክን እዛ ሶፋ ላይ ቁጭ ብለህ ቂጥ እንደቀለጠ አንተ ማዲያታ እግዚአብሔር በምን ሂሳብ ነው አንተ አዶናይን I promise you, I promise you homeless ሆነ እዛ ካናዳ ትገባለህ።
ኧረ ጭብጭብ!
አንተ መሰረተ ድሃ እከካም የድሃ ልጅ።
ጸበባት።
እሱ አሁን ያለው ነገር ሁሉ ቢያጣ the best background ያለው ልጅ ነው። አንተ ቅማላ።
ኧረ ስድብ!
ካናዳ እኮ ቁጭ ብሎ ለእኛን እንኳን ህዝቡን ለመን የተባለው እኮ ቤተሰቡን ላለመጠየቅ ነው።
እሱ ልክ ነው።
ገና ቤተሰብ ሲያሳድግ እንደዚህ ነው የምታስበው።
እሺ እንቀጥል ወደ ጸብ።
ትናንትና ቤተሰብ ወስዶ አሳድጉ።
አጋንንት ቢንጫጫ በዲጂታል ሙቀጫ ይባላል። እና anyway ይኸውልህ አዶናይ እውነት ለመናገር ማለት ነው አትመልስላቸው። እሺ፣ እንደዚህ አይነት ቪዲዮ መስራት የማይጠበቅብህ ምክንያቱም ለነሱ narcissist ስለሆኑ ደስታቸው ነው። አንተ ብታገኛቸው ጠላቶችህን ማቀፍ ትወዳለህ። ጥብቅ ግን አድርገህ የምታቅፋቸው ሰዎች አይደሉም። ለምን?
በነገር ያረጁ ናቸው።
ፀጉራቸውን አስተክለው ነው እና ይበተናል። አሁን አንተ ጥብቅ ካደረግከው ፀጉራቸው ይበተናል። ግማሹ
ፀጉር እቺ ነቆራ
ብዙ ነገር አድርገው ነው። እና ምን መሰለ፣ ይሄ ቅናት፣ ምቀኝነት ከማህበረሰባችን መነቀል አለበት፣ መጥፋት አለበት። የሰው ልጅን ሀሳቡን መቃወም፣ የሰው ልጅን እግዚአብሔር አምሳያ የተፈጠረውን ሰብአዊነቱን ሰውነቱን ሳይነካ ሀሳብን የመቃወም ልምድ መለማመድ አለበት እና
እውነት ነው። ቅናት ነው እንዲህ የሚያደርጋቸው።
አትፍረድባቸው። 21 ዓመት አሜሪካ ተቀምጠው free
ለዮኒ ማኛን ነው የምለው።
Okay።
አቤት ጸብ!
እውነቴን ነው። እዚህ በአደባባይ ላይ ገንዘብ ተዋጦላቸው ስልክ የተገዛላቸው ሰዎች አሉ። እዚህ በጣም ከሚገርም በላይ አሜሪካ እድሜ ልካቸው ተቀምጠው በቲክቶክ ለምነው የሚኖሩ አሉ። ምንድን ነው አንተ አሁን በለጥካቸው።
ኧረ ይከብዳል።
በነበርክበት ሳይሆን አሁን ባለህበት እንኳ ራሱ ነገ እንደማትኖርበት አውቃለሁ። ምክንያቱም ሁሌ ወደፊት የሚራመድ ሰው፣ ሁሌ humble ሆኖ የመጣበትን የማይረሳ፣ እግዚአብሔር ያደረገለትን የማይረሳ ሰው no matter what ማለት ነው።
ከባድ እኮ ነው። በቃ።
No matter what አይወድቅም። አንተ የምትወድቀው መቼ እንደሆነ ታውቃለህ አዶናይ?
መቼ እንደምትወድቅ ታውቃለህ አንተ? ወይም ደግሞ እንዳንተ ያሉ ሰዎች ወይም ደግሞ በዛ ደረጃ የደረሱ ሰዎች የሚወድቁት መቼ እንደሆነ ታውቃላችሁ? መታበይ ሲጀምሩ።
በቃ።
ትዕቢት እንዳይወጥር።
ይሄ መጽሐፍ ቅዱሳዊም ነው፣ በትክክልም ነው።
በልሁን። እግዚአብሔርን አመስግን።
ምንም አይነት ሃይማኖት መጽሐፍ ላይ አለ።
የእግዚአብሔርን መንግስት
ግን ምን አይነት መልስ ሰጥቶ ነው? እስቲ ቆይ መልሱ ምንድን ነው? አዶናይ ምንድን ነው መልስ የሰጠው? እስቲ እሱን እንየው። ቆይ አንዴ።
አዶናይ motivational speaker ብለህ አልነበረብህም ብላችሁ ብዙዎቻችሁ እየተናደዳችሁ ነው ያላችሁት።
ይሄ ነው ለእነሱ መልስ የሰጠው።
አዶናይ motivational speaker መሆኑ በጣም አናዷችኋል። በጣም እርር እያላችሁ ነው፣ እየደበራችሁ ነው። ማን ስለሆንክ ነው አንተ? ማን አባህ ስለሆንክ ነው? አንተ እኮ ገና ልጅ እኮ ነህ። አንተ እኮ ካናዳ በችግር almost በረንዳ ወጥተህ ተቸግረህ ያየንህ ሰው እኮ ነህ። ማን ስለሆንክ ነው አንተ እዚህ መጥተህ እኛን የምትመክረው እያላችሁ እንግዲህ ፍቅራችሁ እየገለጻችሁ ነው። እኔ እንደ ፍቅር ነው የማየው፣ እውነት ለመናገር እንደ ፍቅር ነው የማየው።
ይሄ ልጅ መልስ አያጣም።
ማን ይህ ሁሉ ሰው ስለኔ event ያውቅልኝ ነበር። በጣም like በጣም ብዙ ሰዎች ስለዚህ event አውቀዋል። March 28 ቅዳሜ Warner Theater ማለት ነው። እና በጣም እየተናደዳችሁ ነው ያላችሁት። ስማችሁ መጥራት ፈልጌ የነበረ ግን ስም መጥራት አያስፈልገኝም። You know what I mean?
ምን እናውቃለን? ተው።
ማን እንደሆናችሁ። So እኔ እናንተ መናገር የምፈልገው አንድ ነገር ምንድነው መሰላችሁ? የሆነ በቃ የምታናድዱኝ፣ ተስፋ የምታስቆርጡኝ፣ የምታዳክሙኝ ይመስላችኋል። ግን የኔ አመለካከት
ኧረ ልጁ ገግመዋል።
ላሳያችሁ ስለፈለኩኝ እንዲገባችሁ ለቀጣይ ማለት ነው። መታቀፍ ያስፈልጋችኋል። በጣም የሆነ ፍቅር ያስፈልጋችኋል። Like እኔ ባገኛችሁ በአካልና እድሉ ባገኝ የሆነ አቅፌ ማለት ነው በቃ like አለቃችሁ በቃ like እቅፍ አድርጌ ማለት ነው። ምንድን ነው እሱ? ምንድን ነው እሱ? ማን የጎዳ? ማን የጎዳሽ? ከየት ነው የመጣው ይህ ጉዳት?
ኧረ
የስንት ዓመት ልጅ እያለሽ፣ የስንት ዓመት ልጅ እያለ ነው ማን የሰደበ? ማን የተረበ? ማን ነው እንደማ
ኧረ አዶኒ ተው ተው ተው።
እኔ ብቻ ልታይ ልታይ።
ተው በፈጠረ ተው አንተ ልጅ።
ማን ነው የሌላ ሰው ከፍታ የኔ ዝቅታ ነው ብለህ እንድታስብ ያደረገ ማን ነው? ማን ነው? ለምን? ፍቅር ያስፈልጋችኋል። በጣም መሳም ያስፈልጋል። ግንባራችሁ ላይ፣ ጉንጫችሁ ላይ እንደዚህ መታከክ ያስፈልጋችኋል። እየተባለ አይዞህ ያልፋል፣ ችግር የለውም።
እውነት ነው። ኧረ አዶኒ፣ ኧረ አዶኒ።
እኔን የምጠሉኝ ሰዎች የታዘብኩት ነገር ምንድን ነው? በጣም ተጎድታችኋል ህይወታችሁ ላይ። በጣም የሆነ ሰው መጥቶ ጎድቷችኋል። የሆነ ሰው መጥቶ ራሳችሁ እንድጠሉ የሆነ ሰው መጥቶ እቺ ህይወት እንድጠሏትና እንድታንቋሽሿት አድርጓችኋል።
Guys.
ጥፋተኛ አይደላችሁም እንድታውቁ እፈልጋለሁ። የእናንተ ጥፋት አይደለም እንዲህ የሆናችሁት። የማን ጥፋት ነው? የዚህች ዓለም ጥፋት ነው። ግን ጥንካሬ እቺ ዓለም የሰጠችን ተመልሰ መስጠት ሳይሆን እቺ ዓለም የሰጠችን ወደ ጥሩ ቀይረ ጥሩ መፍጠር ነው ጥንካሬ። እናንተ የምትሰጡኝ ጥላቻ አሸንፎኝ ተመልሼ በጥላቻ መመለስ እኮ እችላለሁ አይደል እንዴ? ቀላሉ እሱ አይደለ? ግን የእናንተ ጥላቻ ተቀብዬ ወደ ጥሩ ጥሩ ነገር አውለዋል።
ኧረ ይሄ ልጅ።
Motivational speaking event ስላችሁ እናንተን መጥቼ ተነስ፣ እንደዚህ መስራት አለብህ፣ ሀብታም መሆን አለብህ እምላችሁን ይመሰላችሁ። ግን የኔ motivation ከዛ በጣም deep የሆነ ነው። በጣም ያልተረዳችሁት ምክንያትም ይህ ነው ብዬ አስባለሁ። Motivation ስላችሁ ብዙ ሰው በሚገባው መንገድ ነው የገለጽኩት። የኔ motivation ገንዘብ ስራ አይደለም። እውነት ለመናገር የኔ motivation ይህ ውስጥ ላይ ያለው ጨለማ አስወጥተህ አዲስ ብርሃን መግጠም ነው። አዶናይ የነበረበት ህይወት ታስታውሳላችሁ ብዙዎቻችሁ። ተውትና በረንዳ ወጥተሃል፣ አንተ እኮ ደሃ ነበርክ፣ አንተ እኮ እንደዚህ ተጥለህ የነበርክ ሰው እኮ ነህ፣ ማን ስለሆንክ ነው እዚህ መጥተህ ተመልሰህ የምትነግረን ምናምን። እሱን ተውትና ይህ ሁሉ አሁን ያለሁበት ደረጃ እንዳመጣ ያገዘኝ ማንነት ተመልከቱት። እሱ ማንነት ለማስተማር ነው ወደዚህ የመጣሁት። ምክንያቱም እናንተ ያለፋችሁበት እያንዳንዱ መንገድ እኔ ስላለፍኩት ለ7 ዓመት ሙሉ ካናዳ ነበርኩ። ምንም ብር ሳልይዝ ኢትዮጵያ ገባሁላችሁ። ኢትዮጵያ ስገባ በጣም ብዙ ነገሮች ተቀያየሩ። እውነት ለመናገር ካናዳ እያለሁ ብር ላልይዝ እችላለሁ፣ ግን እውቀት ቀምሼ ነው የሄድኩት። ህይወት አስተምራኝ ነው የሄድኩት። በደንብ ስለ ራሴ አውቄ፣ ስለ ሀገሬ አውቄ፣ ምን አይነት ለውጥ ማምጣት እንደምችል አጠናቅቄ እንደዚህ አውቄ ተመለስኩኝ። ያመጣሁት ለውጥ፣ በአጭር ጊዜ ያመጣሁት ለውጥም እኔ ብቻ ሳይሆን እናንተ ማስገርሞ በጣም ጥሩ ጥሩ ቪዲዮ እየሰራችሁ ነበረ።
ኧረ ይሄ ልጅ።
ስለዚህ እወቁት፣ ከእናንተ በላይ ነኝ እያልኳችሁ አይደለም። እኔ ብፁዕ ነኝ፣ perfect
አዎ፣ አላለም፣ እንደዛ አላልክም። እውነቱን ለመናገር
እበልጣችኋለሁ እያልኳችሁ አይደለም። አላውቀውም ባንክ account ኣችሁ፣ እናንተም አታውቁትም ባንክ account ኤን። እውነት እናንተን ማነቃቃት፣ እናንተን motivate ማድረግ ማለት የህይወት መንገድ ለማሳየት ነው። የራሴ መንገድ አውቄያለሁ። ያላችሁበት፣ አብዛኞቻችሁ ያላችሁበት አዘቅት አውቀዋለሁ። እንደውም የምተርቡኝና የምትጠሉኝ ሰዎች ወደዛ event ብትመጡ፣ እድሉ ብትሰጡኝና ቁጭ ብላችሁ ብትሰሙኝ
Yeah፣ እኔም እሱን ነው የምፈልገው።
እውነቴን ነው የምላችሁ። እውነት እናንተ እየተረባችሁኝ እያለ ከሰው ፊት መድረክ ወጥቼ ለመናገር መሞከሬ፣ መፈለጌና ምን ያህል ማንነቴ ጠንካራ እንደሆነ ማሳያ አይደለም?
እሱ ራሱ አንድ motivation ነው።
ይህ ማንነት ማስተማሬ ነው መጥፎ? ብርታቴ ማስተማሬ ነው መጥፎነት? የውህና ማስተማሬ ነው መጥፎነት? የራስ ፍቅር ማስተማሬ ነው ስህተት? ግን ብዙዎቻችሁ አይምሯችሁ ጠባብ ስለሆነ በገንዘብ ብቻ ነው የምትመነዝሩት። የኔ ምክር ገንዘብ፣ ስለ ገንዘብ ብቻ፣ ስለ ስራ ብቻ አይደለም። ህይወት ከዛ በላይ ነች፣ አሳይታኛለች። ስለዚህ
ይህ ልጅ እኮ በጣም በቃ
ቅዳሜ Warner Theater፣ ቲኬት bio ላይ ያለ link አለ። Click አድርጉትና book አድርጉ። ኑና ተመልከቱኝ።
ይሄ ቪዲዮ ለነማን ነው?
Tour ጀምሯል። አንሰማ።
አሁን የተሰራው ቪዲዮ የነማን ቪዲዮ ነው? እሱን ነው የምናየው አሁን። እሺ እንጀምር እንጀምር። ማን ነው የተጫጫ? አንድ አንድ ይሄ ነው።
አዲስ እዚህ አሁን ያለን ሰው ደግሞ መተህ ህይወት fucked up የነበርክ ሰው፣ ህይወት የተገለበጠ ባለጌ ጋጠወጥ የነበርክ፣ ለማኝ የነበርክ ሰው፣ at least እኛ ከድሮም ጀምሮ በስራ ነው የምንታወቀው። የድሮ ህይወትን ደብቀህ መተህ አሁን እዚህ ጋር መተህ ጻድቅ መጫወት ጥሩ አይደለም።
እኔ አባት የአንተ ህይወት እድሜ ልክህን fucked up ሆነና የሰው ህይወት ሲቀየር እንደዚህ ማውራት አይቀርም። ማነው ባለጌ አሁን እስኪ ከአንተና ከሱ?
እኮ ደርሶ መልስ በቃ የመልስ ምት ትጠላለህ። ሌላም አለ፣ ቆይ ላሳያችሁ። የመልስ ምት ትጠላለህ እዚህ ጋር እሺ።
$11 ብቻ ናት ይላል። 99 ሳንቲም፣ I mean $99 ከገባች ከ100 ከወረዳችሁ warning ይልክብሃል የዚህ ሀገር ባንክ፣ አደጋ ላይ ነው ያለው ፋይናንስ ብሎ በሚናገርበት ሀገር ላይ $11 ብቻ ቀረኝ ብሎ አልቅሶ ህዝብ የረዳው ሰው እንዴት የዚህን ሀገር life እንደማሸንፍ ሲያስረዳኝ ይሄ ንቀት ነው። እኔ አልሰማም። በዚህ እንደ ጭራሽ ነው የማልሰማ። ሄዶ እንደውም ፎቶ አንስታችሁ ላኩልኝ። እዛ እሱ motivate ሲያደርግ ገብቶ motivate የሚደረግ ሰው wow እንትን ነው፣ ምንድን ነው የሚባለው? ይሄ ሀገር አይገባውም። ያ ሰው he don't deserve እዚህ ሀገር ለመሆን ቢሉ ራሱ motivate ያደርጋል።
ሌላም አለ። አያይ ችግር በቃ ገንዘብና ገንዘብ ላይ ነው ያሉት። ሌላ ትኩረት እኮ የለም። እግዚአብሔር እውነትም ማነቃቂያ ያስፈልጋቸው። እሺ ሞጣ ምን አልክ አንተ ደግሞ?
አዶናይ motivational speaker ብለህ ወደዚህ ሀገር መምጣት አልነበረብህም ብላችሁ ብዙዎቻችሁ
አዶናይ ሞጣ መልስ ሊሰጥ ነው።
Motivational speaker መሆኑ በጣም አናዷችኋል። በጣም እርር እያላችሁ ነው፣ እየደበራችሁ ነው። ማን ስለሆንክ ነው አንተ? ማን አባህ ስለሆንክ ነው? አንተ እኮ ገና ልጅ እኮ ነህ። አንተ እኮ ካናዳ በችግር almost በረንዳ ወጥተህ ተቸግረህ ያየንህ ሰው እኮ ነህ። ማን ስለሆንክ ነው አንተ እዚህ መጥተህ እኛን የምትመክረን እያላችሁ እንግዲህ ፍቅራችሁ እየገለጻችሁ ነው። እኔ እንደ ፍቅር ነው የማየው፣ እውነት ለመናገር እንደ ፍቅር ነው የማየው። እናንተ ባትኖሩ ማን ይህ ሁሉ ሰው ስለኔ event ያሳውቅልኝ ነበር። በጣም like በጣም ብዙ ሰዎች ስለዚህ event አውቀዋል። March 28 ቅዳሜ Warner Theater ማለት ነው። እና በጣም እየተናደዳችሁ ነው ያላችሁት። ስማችሁ መጥራት ፈልጌ የነበረ ግን ስም መጥራት አያስፈልገኝም። I mean ታውቁታላችሁ ማን ማን እንደሆናችሁ።
ሞጣ ፈራ ተናገር እንጂ።
ፈልገው አንድ ነገር ምንድነው መሰላችሁ? የሆነ በቃ የምታናድዱኝ ተስፋ
በቃ መስማት ነው የፈለገው ሞጣ።
ይመስላችኋል፣ ግን የኔ አመለካከት ላሳያችሁ ስለፈለኩኝ ነው። ላሳያችሁ ስለፈለኩኝ እንዲገባችሁ ለቀጣይ ማለት ነው።
ተናገር እንጂ ሞጣ።
ያስፈልጋችኋል። በጣም የሆነ ፍቅር ያስፈልጋችኋል ነው። እኔ ባገኛ
በቃ ዝም አለ።
የሆነ አቅፌ ማለት ነው፣ በቃ like አለቃችሁ በቃ like እቅፍ አድርጌ ማለት ነው። ምንድን ነው እሱ? ምንድን ነው እሱ?
ቆይ ዛሬ ሞጣ ለምን ነው ዝም ያለው?
ማን የጎዳሽ? ከየት ነው የመጣው ይህ ጉዳት? የስንት ዓመት ልጅ እያለሽ የስንት ዓመት
በቃ ሞጣ ለመስማት ነው እንትን ያደረገውና
ማን ነው እንደማትችል የነገረሽ? ማን ነው?
ይገርማል። እግዚአብሔር ሞጣ በዝምታ መረጠ። ሞጣ ሞጣ ከባድ ነው።
ምን ያደረገ? ማን ነው? የሌላ ሰው ከፍታ
እሺ ሌላ ማን እስቲ?
ማን ነው?
ሌላ የተናገረ ሰው አለ?
ፍቅር ያስፈልጋችኋል በጣም።
መሳም ያስፈልጋችኋል። ግንባራችሁ ላይ፣ ጉንጫችሁ ላይ ነው።
እሺ፣ የዛሬ ቪዲዮ ይሄን ይመስል ነበር። እንዳያችሁት ነው እንግዲህ ጦርነቱ ተጣጥፏል። Part two ነገ እንቀጥላለን። እነማን ላይ ነው ይሄ መልስ መንጫጫትና ግርግር ያለው? ጦርነቱ ማጋ ማጋ እንደሆነ ነካ ነካ እናደርጋለን። ወዳችኋለሁ፣ አከብራችኋለሁ፣ ወዳችኋለሁ። Like እንዳደረጋችሁ ተስፋ አደርጋለሁ። ባላችሁበት ሰላም ሁኑልኝ። Bye bye።